አርብ ሰኔ 28። የራስህ ጠጉር እንኳ ተቆጥሯል። ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር እንኳን ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። መፍራትን ምን አመጣው? በእርግጥ ኢየሱስ ስለ ራሱ ሕይወት መጨረሻ የራሱ ወገኖች አሳልፈው እንደሚሰጡት፣ ተላልፎ የተሰጣቸውም እንደማይራሩለትና መስዋዕቱንም ነግሯቸዋል። ማንም የወንጌል ባላደራ ቢሆን ወንጌል የሆነው ኢየሱስ ከገጠመው ፈተና እንደማያልፍ ማስጠንቀቂያ ሰጥቷል። የደቀ መዛሙርቱ መጽናኛ ምንድን ናት? እግዚአብሔር ሰውን ብቻ ሳይሆን ለእርሱ የተፈጠረ ፍጥረት ሁሉ ይጠብቃል። አብ እርሱ ከምንም በላይ እናንተን ይጠብቃችኋል፣ አንዳች እንኳን የሚያሰጋችሁ የለም የሚል መተማመኛም ለደቀ መዛሙርቱ ይሰጣቸዋል። ደቀ መዛሙርቱ ወንጌል ስለሆነው ስለ ኢየሱስ የሚገጥማቸው ፈተናና የሚሸከሙትን መስቀል ምን እንደሆነ የተረዱት መንፈስ ቅዱስ ከተቀበሉ በኋላ ብቻ ነበር። ይህ ወር የሰኔ ጾም፣ ጾመ ሐዋርያት የምንጾምበት ነው። ደቀ መዛሙርት መንፈስ ቅዱስ ከተቀበሉ በኋላ ወዲያውኑ ወደ ወንጌል ስብከት አልሄዱም። ሁሉም ጾሙ፣ ጸለዩ። መምህራቸው ኢየሱስ አገልግሎት ከመጀመሩ ቀድሞ መንፈስ ቅዱስ አነሳስቶት በረሃ እንደወረደ በጾምና በጸሎት ከአባቱ ጋር እንደከረመ አደረጉ። መንፈስ ቅዱስን የተቀበሉ በጾምና በጸሎት ኅብረት የቆዩ ደቀ መዛሙርት ኢየሱስ ከሞት ተነስቷል ብለው ለማስተማር የነበራቸው ጉልበት ማንም የማያስቆመው ነበር። ኖረውም ይሁን ሞተው የእግዚአብሔር አብ ጥበቃ እስከ መጨረሻው መተማመኛቸው እንደሆነ ተምረዋል። እግዚአብሔር ጠባቂዬ ነው። በክፉ በደግ በየትኛውም ውጣ ውረድ ውስጥ በእርሱ መተማመኔን ማሳደግ እፈልጋለሁ። በሕይወቴ ተልእኮ ስጨምር አንድ እርምጃ ወደፊት የሚያስኬድ ውሳኔን ሳደርግ ጾም ይዤ ጸልዬና የእግዚአብሔር አባቴን ፈቃድ አስቀድሜ እንዲሆንልኝ እፈልጋለሁ። ቤተሰብ መመስረት፣ ልጅ መውለድ፣ ሥራ መቀየር፣ መማር፣ አዲስ ሐሳብ ማምጣት ሁሉ ሲኖርብኝ እግዚአብሔርን ማስቀደም ልማዴ እንዲሆን እፈልጋለሁ። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ዘላለማዊ ጥበቃህ እጅግ አድርጌ አመሰግንሃለሁ። በሕይወቴ በምወስዳቸው እርምጃዎች ሁሉና በምጀምራቸው አዳዲስ ምዕራፎች አንተን ማስቀደም ልማዴ እንዲሆን ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።